ፋሲካ መነጽር ስለምታደርግ ነው አይደለ? በቃ እኔም ይኸው እንደሷ መነጽር ማድረግ ጀምሬያለሁ ከዛሬ ጀምሮ።
በቃ
ከዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ የሉሉ ቤተሰቦች እንደምንከረማችሁ፣ እንዴት ናችሁ? ሁላችሁም በያላችሁበት ቦታ ሰላምን ፍቅርን እመኝላችኋለሁኝ። ዛሬ ይዤላችሁ የመጣሁት prank ነው። Prank ካረኩኝ በእርግጥ በጣም ቆይቻለሁኝ፣ ግን አንድ ሰው ከባድ የሆነ prank ለማድረግ ፈለግኩኝ። ይሳካልኝ ይሆን አላውቅም። Prank የማደርገው አህሜን ነው። አህሜ የፋሲካ አፍቃሪ እና አሁን እስቲ ልሞክር። ታውቃላችሁ ሰሞኑን ያለበት ስሜት ጥሩ አይደለም። በተለይ ፋሲካ ልታገባ እንደሆነ ሁላችንም እናውቃለን እና እንደምታገባ ካወቀ በኋላ ያለበት ደህንነቱ ከምነግራችሁ በላይ በጣም ያሳስበኛል። እንደምታውቁት በጣም አምርረዋል። ክሎሪክስ ሁላ ከጀርባው ይዞ ነው የምንመለከተው እና እስቲ አሁን እደውልለትና አህሚዬ ከአንተ ጋር ፍቅር ይዞኛል፣ ከአንተ ጋር ፍቅር ይዞኛል እና ፋሲካን ተዋትና ከኔ ጋር ሁን እለዋለሁኝ። በጣም ከባድ ነው በእርግጥ እና ግን እስቲ ልሞክር፣ ይሳካልኝ ይሆን አብረን እንመለከታለን። ልደውልለት ቅርብ ሰዓት ላይ በጣም ለሆነ ጉዳይ በአስቸኳይ እፈልግሃለሁ ብዬው ነበር እና እስቲ አሁን ልደውልለት። በጣም ያስፈራል።
Hello።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ አህሚ?
ሰላም ነኝ። እንዴት ነሽ?
በጣም ደህና ነኝ። ቅድም ለሆነ ጉዳይ በጣም ፈልግሃለሁ ብዬ ነበረ።
እሺ፣ ምን አይነት ጉዳይ ነው?
ምን ብዬ እንዴት እንደምጀምርልህ አላውቅም። እውነት በጣም ከባድ ነው ግን
እንዴ ጉዳዩ ምን ነው? ሰውን ገደልሽ እንዴ?
ኧረ ወይኔ ሰው እንኳን እስካሁን አልገደልኩም።
ፍርድ ቤት የሚያስቆም ከሆነ እንትን ካልሆነ ችግር የለውም።
አይደለም ጉዳዩ ያው ትንሽ ከበድ ይላል። በእርግጥ እኔ አሁን ላይ አይደለም ይሄ ነገር ግን ቆይቷል። ቢሆንም እስካሁን ድረስ ልነግር ፈርቼ ነበረ። አሁን ግን በጣም ግድ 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 ሆኖብኛል ለመናገር።
እንዴት አልገባኝም። ምንድን ነው ደግሞ ያንቺ ደግሞ ምን ሆንሽ? ለመናገር የከበደሽ ደግሞ ምንድን ነው? ምነው ሰው አልገደልክሽም?
ሰው እንኳን አልገደልኩም፣ ግን በሰው ምክንያት እኔ እንዳልሞት በጣም እየፈራው ነው።
ማን ነው? ማንም ምንም አያደርግሽም።
ጉዳዩን ብነግርህ እንግዲህ ትረዳኛለህ ብዬ ተስፋ አድርጋለሁኝ። ምክንያቱም አንተም ያው በዛ መንገድ እያለፍክ ስለሆነ እንደምትረዳኝ ተስፋ አድርጋለሁኝ። ግን ፈርቻለሁ። እንዴት ብዬ እንደምጀምርልህ እንዴት ብዬ እንደምነግርህ አላውቅም።
በቃ ከጫፉ ጀምሪ፣ ችግር የለውም። ከዛ ወደ ጫፉ ወደ ታኛው ጫፍ እንጨርሳለን። ከጫፉ ጀምሪ ማለት ወይም ደግሞ ስትነግሪኝ ደግሞ ማለት ጠማማ ከሆነ ቀጥ ቀጥ አድርገሽ ንገረኝ፣ ችግር የለውም። እንጨትም በቃ መጀመሪያ ጨው ምናምን ዋጪና ንገሪኛ።
አንተ ትቀልዳለህ፣ አንተ ትቀልዳለህ አይደል?
እንዲስተካከልልሽ።
እኔ ቀልድ እኮ አይደለም የያዝኩት፣ የምሬን ነው። የእውነት እኔ አህሜ ዛሬ እየቀለድኩኝ አይደለም።
አይ ምላስሽ ላይ አልመጣም ካለ እሺ በቃ ዋጠቻ።
እንደሌላ ጊዜ
ምላስሽ ላይ አልመጣም ካለ ዋጠችና ከዛ ይመጣል።
ተው ግን ተው፣ አታሹፍ። እኔ ቁም ነገር ነው እያወራሁ ያለሁት፣ እንዳታሹፍ የምር።
እኔ እውነቴን ነው፣ ቁጭ ነገር አይደለም ይሄ።
አህሜ አሁን ቀልዱ ቀልድ ነው፣ ግን ቁም ነገር እንዳወራ እስቲ አበረታታኝ። የምር እኔ የፈለግኩ በጣም ለወሳኝ ጉዳይ ነው፣ የሚቀለድበት ነገር አይደለም። በዛ ላይ
ወሳኝ ስልሽ እንዴት ወሳኝ ስልሽ እንዴት ፍርድ ቤት የሚያስቆም ነገር ነው እንዴ?
ጉዳዩ ፍርድ ቤት
ቶቶ ግን
ለፍርድ ቤት እንደውም በጣም የቀለለ ነው። እንደውም እንደዚህ አይነት ጉዳይ ለፍርድ ቤት አዎ።
የቀለለ ነው ግን የት ነኝ? ወይስ ማን ጋር ፍርድ ቤት የሚያስቆም ከሆነ የት ነኝ ግን?
ኧረ ተው አህሜ ተው ግን ተው እንዳትቀልድ። እኔ እስካሁን የቀለድክብኝ ይበቃል። የምር እኔ ዛሬ ቁም ነገር ነው እያወራሁ ያለሁት አህሜ።
እሺ ምንድን ነው እስኪ ንገሪኝ።
ያው እንደምትረዳኝ ተስፋ አድርጋለሁኝ። ያው እስካሁን ድረስ
ምን ይሁን እስቲ ምንም ይሁን ምንም፣ እስቲ ምን እንደሆነ ንገሪኝ አንቺ።
አህሜ እስካሁን ነግሬህ አላውቅም። ፍንጩን እንኳን እንትን ብዬ አላውቅም። ግን እስካሁን ዝም ያልኩበት ምክንያት ታውቃለህ፣ ፋሲካን በጣም እንደምታፈቅራት አውቃለሁኝ። እና
እሺ በፋሲካ አትምጣብኝ። እሺ እሱን አውጪው።
እና ያው ፋሲካን እንደምታፈቅራት ስለማውቅ እኔ የራሴን ፍቅር በቃ አፍኜው ነበረ ቁጭ ያልኩት እስካሁን ድረስ።
የአንቺ ፍቅር ስትይ እንዴት ነው? ምነው እንዴት አልገባኝም። የእኔ ፍቅር እንዲህ በፍቅር አትምጭብኝ። Hello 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 hello፣ ፍቅር ይዞሽ ሆነ ብሎኛል ብለሽ ብቻ እዚህ ስልኬ screen ኑ እንዳይሰባበር። ሆ እኔ የፋሲካ ነኝ። በፍቅር ከሆነ
አይ እኔ እየቀለድኩኝ አይደለም፣ አታላግጥብኝ። የእውነቴን ነው የምነግርህ።
እይ እይ እንከባበር።
የእውነቴን ነው አህሜ፣ የእውነቴን ነው የምነግርህ።
በፋሲካ አትምጭብኝ። በፍቅር እኔ የፋሲካ ነኝ።
እና እሺ እኔ አፈቀርኩ፣ እኔ ምን ላድርግ ታዲያ? እስካሁን ድረስ እኮ
ማንን ነው ማንን ነው ያፈቀርሽው? መጀመሪያ ማንን ነው ያፈቀርሽው?
አህሜ አንተን ነው ያፈቀርኩት፣ አንተን ነው ያፈቀርኩ።
ቆይ ተይ በለው ምን
እስካሁን ድረስ ያልነገርኩ እኮ ያው ፋሲካ እንደምታፈቅራት ስለማቅ ነው።
እስካሁን ድረስ ያልነገርሽው ልጅ ነበርሽና አላደግሽምና አድገሽ ስትነግሪኝ ነበረ።
አህሜ እኔ ቁም ነገር ነው እያወራ ያለሁት፣ እንዳትቀልድ።
ዛሬ ስታድጊ ነገርሽኝ አይደል?
የፍቅርን ህመም ታውቀዋለህ፣ ለአንተ አልነግርህም፣ ምክንያቱም በፋሲካ አይተኸዋል።
የፍቅር ህመም በለው ዶክተር ቢንያም ጋር ሂጂ፣ ምን ችግር አለው?
ኧረ አህሜ እንዳትቀልድ እንዴ! ፍቅር እንዴት አይገባህም? አንተ እኮ ፍቅርን ተይዘህ ነው ያየኸው አይደል እንዴ?
እና እኔ ራሴ በፍቅር የታመምኩ ሰው አሁን ቆይ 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 እኔ የምልሽ የታመመ ሰው ጋር ቆይ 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 ቆይ፣ እናቱ እኮ ሌላኛው ቁስል እንዳቀስቅሽ።
ታመህ ነው ያየኸው። እኔ አድንሃለሁ፣ እኔ አድንሃለሁ። አንተ ብቻ እሺ በለኝ አህሜ።
እኔ ዛሬ በጎኑ ነው፣ ዛሬ በጎን በቀኝ በኩል ነው የሚተኛው እና በግራ ተመልሼ እንዳልተኛ እንዳታረገኝ፣ ምክንያቱም በቀኝ ነው የሚተኛው።
አህሜ እንዳትቀልድ፣ አህሜ እንዳትቀልድ፣ የእውነቴን ነው የምልህ። አንተ እኔ በጣም ነው የማፈቅርህ።
እንከባበር፣ ተከባበሩ።
ስለዚህ ፋሲካ ልታገባ ነው አይደለ? የሰው ሰው አፍቅረህ ስትታመም እኔ የማፈቅረው ሰው በሰው ሰው ሲታመም ማየት አልፈልግም። ስለዚህ ፋሲካን ተዋት በቃ።
ማን ያለው? ማን ያለው? ፋሲካ የኔ ነች። ማን ያለው? እና ሚዲያ ላይ የሚወራ እና በእውነት የሚወራ
እራሷ ብላለች ላገባ ነው አለች አይደል? እኔ ይህን ጊዜ ነበረ ስጠብቅ የነበረው እና ዛሬ ላይ እሷ ልታገባ ነው።
እንዴ በፊትም እኮ ብላለች። እኔም እኮ ሲፈልግ እኮ ነገ ላገባ ነው ብዬ እሰራለሁ። ያገባው ላገባ ነው ያለ ሁሉ ሁሉም አላገባም።
አህሜ አህሜ ይበቃል፣ ይበቃል። ከህልም ንቃ። ልጅቷ የሰው ናት። በቃ እሷን ተዋት። እኔ አፈቅርሃለሁ፣ የኔ እንድትሆን እፈልጋለሁ።
አላልሽም።
እኔ አሁን ቆይ ከፋሲካ በምን አንሳለሁ?
አልፋታም። እስከ መጨረሻ ነው ፋታው።
እኔ ከፋሲካ በምን አንሳለሁ?
በቁመት ስስቂ ደግሞ ጥርስሽ የሆነ 33፣ 31፣ አንቺ እሷ 32 ነው።
አህሜ እንዳታሾፍ። እኔ እንደሷ መነጽር ስለማላደርግ ነው። ምን እኔ አደርጋለሁ። በቃ እኔ አደርግ እውነት መነጽር
መነጽር ችግር የለውም። ሞባይል ቀፎ ላይ አለ።
እንዴ እሷ መነጽር ስለምታደርግ እኔ መነጽር እንደውም ከዛሬ ጀምሮ እኔ መነጽር አደርጋለሁ እንድትወደኝ፣ እንደሷ እንድታፈቅረኝ።
እዛ ገብተሽ ተማረግ ትችላለሽ።
እኔ አፈቅርሃለሁ።
በለ ጉድ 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 መጽዋ ላይ
ይኸው በቃ ከዛሬ ጀምሮ ነገርኩ። በቃ ለመነጽር ከሆነ ፋሲካ መነጽር ስለምታደርግ ነው አይደለ?
ግን የት ነኝ?
በቃ እኔም ይኸው እንደሷ መነጽር ማድረግ ጀምሬያለሁ ከዛሬ ጀምሮ። ይኸው ከዛሬ ጀምሮ በቃ።
በቃ ሶስት አድርጊው፣ ችግር የለውም። ሶስት አድርጊው። አንዱ ከጉንጭሽ ስር፣ አንዱ ከአናትሽ ላይ፣ አንዱ አይንሽ ላይ። በቃ ሶስት አድርግ እንደው በደንብ እንዲታየኝ እንደው።
አህሜ እኔ ስትጎዳ ማየት አልፈልግም። እውነቴን ነው የምልህ። እኔ አንተ ስትጎዳ ማየት አልፈልግም። በቃ ፋሲካን ተዋትና የኔ ሁን። እኔ አፈቅርሃለሁ አህሜ። ለመጀመሪያ ጊዜ ነው በተፈጥሮ የወንድ ልጅ አፈቅርሃለሁ ስል።
በለው በለው እንግዲህ ፍቅር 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 ይዞኛል የምለው ሙዚቃ ትወጃለሽ?
አህሜ እንዳትቀልድ፣ አህሜ እንዳትቀልድ።
ወይኔ ጉዴ አሜጋ ሻለኛል የምለውን እሱን ተሳስተሽ ሆነ። ሌላኛው ከሌላኛው አሜ ይዞሽ ነው እናቴ። ከእኔ ፍቅር አይዝሽም።
ወይኔ
ምክንያቱም እኔ አውቃለሁ እንደው የእኔ ፍቅር ይታወቃል። የኔ እንደው እንደዚህ አይደለም። የኔ ፍቅር በይዝሽ ማለት ነው እንደው ጠንከር ነበር የሚያደርግሽ፣ ግን አሁን አላዘሽም።
ይዘኛል፣ ይዞኛል፣ ይዞኛል። ይኸው ስንት ጊዜ መሰለህ አህሜ አምቄ የቆየሁት አምቄ።
No እንደዛ አይደለም። የኔ ፍቅርማ እንደው እኔ አውቃለሁ። ይኸውልሽ የኔ ፍቅር እንደው አውቃለሁ፣ ልንገርሽ እንደው እኔ ጠንከር ስላለ ስለሆነ በቃ ምክንያቱም ይኸውልህ በፋሲካም ትልቅ ፍቅሩ ዘንድ ስለነበረ ማለት ነው እንደው የሚይዝሽ ከኔ ማለት ነው እንደው ጠበቅ ያለ ስለሆነ እንደዚህ አይደለም። ሚዲያ ላይ አይጠይቀኝም። በውስጥ ይመጣና ይጀንጅነኛል። በቃ የለም የለም የለም። ከኔ እንኳን ፍቅር ስሙ ራሱ አላዘሽም። ኧረ ምነው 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 አይ።
አንተ እውነትም በቃ እውነተኛ ፍቅር ነው የያዘው። እውነት እኔ ፍቅር እንደዚህ ሙጭጭ የሚያደርግ ፍቅር ማንንም ይይዛል ብዬ አስቤ አላውቅም ነበር የእውነት። ለማንኛውም prank አድርጌሃለሁ። ዱንዙዝ እንኳንም ካንተ ጋር ፍቅር አልያዘኝ።
ያ prank በነገራችን ላይ ጠርጥሬ ነበረ።
እሺ።
ምክንያቱም በውስጥ እኛ ስለምናወራ ያው ምናልባት ብዙዎቹ በሆን እንትን ይሆናሉ ብዬ አስቤ ነበረ፣ ግን prank ይሆናል ብዬ አስቤ ነበረ።
የሆነ ሆኖ እንደዚህ ያው እንኳንም ግን prank ሆነ።
ምክንያቱም
የእውነት ፍቅር ይዞኝ ቢሆን ራሱ እንደዚህ አይነት ምላሽ ሰጥተህ እንግዲህ ልታሳብደኝ ነበረ። በጣም ግን አመሰግናለሁ የእውነት።
ችግር የለውም፣ ችግር የለውም፣ ችግር የለውም። ሻይ ላይ የቡሽ ሻይ ላይ ውሃ ላይ ቡሽ ብርጭቆ ላይ ውሃ ትቀጅና እዛ ውስጥ ራስሽን ታጠፋለሽ። አታስብም። ድብን ነው የምታደርገው። እምቢ ካለ ደግሞ ማለት ነው በቃ ትንሽ የሆነ በጣም ፎቶ ታነሽና እንደ አበባ ማለት ነው እሷ ላይ ራስሽን ትሰቃለሽ። በቃ ድብን ነው የምትይው ገመድ ገዝተሽ።
አይደለም። እሺ ቆይ አንተ መጨረሻ እሳ በዚህ አያያዝ እኔ ክሎሪክስ አይደለም እንደ ራስን ስጥ አድርገህ የምትገል እየመሰለኝ ነው። እንግዲህ ፈጣሪ ይሁንህ ነው የሚባለው
አዎ ይባላል ነው መሰለኝ ተብሏል እንጂ።
አይደለም። እሺ በመጨረሻ በዚህ አጋጣሚ ለፋሲካ እንዲሁም ደግሞ ያው የኔ ምንም እንኳን prank ቢሆንም የእውነት ግን አንተን የሚያፈቅሩ ሴቶች ሊኖሩ እንደሚችሉ ተስፋ አደርጋለሁኝ። ምን ትላቸዋለህ? ለፋሲካም አንተን ለሚወድ
ይህንን የሚያፈቅሩ ከሆኑ መልካም ቀን፣ መልካም እንቅልፍ ተኝታችሁ ይደሩ ነው የምልህ። ምን ሌላ ምን እላለሁ?
እሺ ለፋሲካ የምትላት ነገር አለ በዚህ አጋጣሚ?
ለፋሲካ ፋሲካዬ ኑሪልኝ፣ ወልደሽም ቢሆን ልጅሽን ሁሉ አንድ ላይ አፈቅራለሁ፣ ወዳለሁ። የኔም ሆንሽ አልሆንሽም ለዘላለም ወድሻለሁ። ማንኛውም ሰው የወደደውን ሁሉ ያገባል ማለት አይደለም። አንድን ሰውን ደግሞ የምትወደው ያ ሰውዬ የራሴ ሆነች ወይም ደግሞ ብቻ ሳይሆን እስካልሆነች ድረስ ለዛ ሰውዬ የእሷ ደስታ የኔ ደስታ ነው። ማንም ታግባ፣ የአንቺ ደስታ የኔ ደስታ ነው። ኑሪልኝ ፋሲካዬ፣ ክፉ አይንካሽ። በጣም ነው የማከብርሽ፣ በጣም ነው የምወድሽ። ኑሪልኝ። አይበቃም?
ገራሚ ገራሚ ነው እና በጣም አድርጌ አመሰግናለሁ። የእውነት እንግዲህ የፋሲካን ልብ ያራራልህ እንግዲህ አልልህም፣ ግን ለአንተ መልካሙን ሁሉ አመኝልሃለሁኝ። አመሰግናለሁ። እሺ አህሜ።
እሺ፣ መልካም። እኔም አመሰግናለሁ።
እሺ አህሜ።
ቻው።
እሺ ተመልካቾቼ እንዴት አያችሁት prank ኡን? የእውነት ብዙ ብዙ አስለፈልፈዋለሁኝ ብዬ ነበረ፣ ግን ድርቅ ያለ ነበረ። በቃ ፋሲካ ፋሲካ ከፋሲካ ውጪ ነበረ ሲል የነበረው እና ብዙ እንዳሰብኩት ባይሆንም እንግዲህ ሞክሬያለሁኝ። እንዴት አያችሁት? Comment ላይ እጠብቃለሁኝ አስተያየታችሁን። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።